በደሞዝ ጉዳይ ላይ አዲስ መረጃ ሰምተናል። መንግስት ቃል የገባለት የደሞዝ ጭማሪ በአስቸኳይ እንዲደረግ ተጠይቋል። በሌላ በኩል ደግሞ ኢትዮጵያ ቡናን ወደ አምራች ሀገራት እንዳይላክ እገዳ በመጣሏ ትልልቅ ገበያዎችን እያጣች መሆኑ ተገልጿል። ሰላም፣ ይህ አዲስ ቢዝነስ ነው። እናት ፓርቲ ዛሬ በወቅታዊ ጉዳዮች ላይ ባወጣው መግለጫ መንግስት የሰራተኛውና የደሞዝተኛውን የዛሬ 6 ዓመቱ የኑሮ ደረጃን የሚመልሰውን ወይም የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግ ጠይቋል። ፓርቲው የደሞዝ የመግዛት አቅም መዳከም፣ ለምርት ግብዓት የሆኑትን እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብሏል። ሰሚ በመጥፋቱ በመጨረሻ መንግስት ከዓለም አቀፍ የገንዘብ ድርጅት ከነአደገኛ ግዴታዎቹ ብድር ለመውሰድ ተገደደ። ምሁራን እንደሚሉት የዓለም አቀፍ ገንዘብ ድርጅት የመጨረሻው አበዳሪ ድርጅት ነው። ይህ ማለት ማንም ድርጅት አላበድር ሲል ሀገሮች ወደ ማህበራዊ ቀውስ ሊገቡ ሲሉ የሚጠሩት ባንክ ነው ያለው ፓርቲው፣ የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ኪኒን ነው ብሎ ገልጾታል። እነዚህ ዓለም አቀፍ አበዳሪ ድርጅቶች ለደሃ የሚራራ ልብ የላቸውም። አሁን የአንድ ወታደር፣ የመንግሥት ሠራተኛ፣ አስተማሪ ደሞዝ በግማሽ ወርዷል። 11 ሺህ ብር ይከፈላቸው የነበሩ ሰራተኞች ደሞዛቸው $500 ነበር ያለው ፓርቲው፣ በአሁኑ የዶላር ምንዛሬ ደሞዝ $100 ወይንም ከዛ በታች ሆኗል ብሏል። በመግለጫው ላይ ተደጋግሞ እንደተጠቀሰው ደሞዝተኛው ከችግረኛ ወደ ረሃብተኛ ተዘዋውሯል። በቅርቡ ዝቅተኛ ደሞዝ ተከፋይ ዜጎች የ300% ጭማሪው አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎችን ወደ ኪስ የሚገባ ይጨምር ካልሆነ በቀር ገንዘቡ ሸቀጦችን በመግዛት አቅሙ ሲለካ ይቀንሳል ብሏል። ይኸውም በሸቀጦች ላይ ከቁጥጥር ውጭ የሆኑ የዋጋ ተመኖች ከወዲሁ ማንሰራራታቸው ነው ብሏል ፓርቲው። በናይጄሪያ፣ ኬንያ፣ ሱዳንና ግብፅን ጨምሮ በተለያዩ የዓለማችን ሀገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ የገንዘብ ፖሊሲዎች የተነሱበትን የሥራ አጥነትን ማስወገድ ዓላማ ሳያሳኩ ብዙ ጊዜ ከፍተኛ የዋጋ ንረት ማስከተላቸውን በመግለጫው ተመላክቷል። በሌላ በኩል ደግሞ ኢትዮጵያ ቡናን ወደ አምራች ሀገራት እንዳይላክ እገዳ በመጣሏ ትልልቅ ገበያዎችን እያጣች መሆኑ ተገልጿል። የኢትዮጵያ ቡናና ሻይ ቦርድ ከ3 ዓመት በፊት ጥሬ ቡናን ወደ ቡና አምራች ሀገራት እንዳይላክ እገዳ ጥሏል። ለዚህ ገደብ ምክንያት ደግሞ የኢትዮጵያ ቡና ተፈላጊ በመሆኑ፣ ዘሩን በማመሳሰል እየተመረተ እና ለገበያ እየቀረበ በመሆኑ እንዲሁም ሀገሪቷን ከተወዳዳሪነት እያስወጣት በመገኘቱ መሆኑ ተነግሯል። ቦርዱ ሰኔ 2013 ዓመተ ምህረት በዘረመል ሀብቶች ምክንያት ጥሬ ቡናን ወደ ቡና አምራች ሀገራት እንዳይላክ ገደብ በመጣሉ እንደ ህንድ ያሉ አምራችና ላኪ ሀገራት ላይ ከገበያው እንዲጠፉ እያደረገ መሆኑ ጥናት አመላክቷል። ከሰሞኑ ይፋ በተደረገው በዚህ የገበያ ጥናት ሪፖርት እንደተጠቆመው አምራች ሀገራት ታዳጊ የኢትዮጵያን የዘረመል ሀብቶችን አላግባብ የማግኘትና ተጓዳኝ ባህላዊ እውቀትን ያለ ቅድመ መረጃ ፍቃድና ያለ ስምምነት እያመረቱ በመሆኑና ሀገሪቷን ከውድድር ውጪ እያደረጋት ይገኛል። በአዲስ አበባ የህንድ ኤምባሲ ከኢትዮጵያ ግብርና ሚኒስቴር ጋር በመተባበር በዘይት እህሎች፣ ጥራጥሬዎች፣ ጥጥ፣ የከበሩ ድንጋዮችና ቡና ላይ ከኢትዮጵያ ወደ ህንድ የሚላኩ ዕድሎች ላይ የጋራ የገበያ ጥናት ሪፖርት ይፋ አድርገዋል። በገበያ ጥናት ዘገባው ከኢትዮጵያ ወደ ህንድ የሚላከውን የግብርና ምርት ለማሳደግ ያለውን ተግዳሮቶች ለመፍታት የሚያስችሉ ዕድሎች እና ዘዴዎች ላይ አቅጣጫዎችን ለመስጠት ያለመ ነው። አዲሱ ሪፖርት በአጠቃላይ የተለያዩ ርዕሰ ጉዳዮች እና ጥናቶች የተካተቱበት ሲሆን ከ60 በላይ ገጾች ተዋቅሯል። ኢትዮጵያ ከዚህ ቀደም ጥሬ ቡና ህንድን ጨምሮ ወደ ብራዚል እና ኮሎምቢያ የመሳሰሉ ሀገራት ትልክ እንደነበር ይታወቃል። ይሁን እንጂ እነዚህ ሀገራት ምንም አይነት ቅድመ ማሳወቅ እና ስምምነት ሳያደርጉ ዘሩን እያመሳሰሉ ለገበያ እያቀረቡ መሆኑ ኢትዮጵያ ተወዳዳሪ ከመሆን ይልቅ ያላትን አቅርቦት እንድታጣ እያደረጋት እንደሚገኝ በጥናቱ ተመላክቷል። እነዚህን ተግዳሮቶች በተሻሻለ የግብርና አሰራር፣ በመሰረተ ልማት ኢንቨስትመንት እና በትኩረት የግብይት ጥረቶችን በመቅረፍ የቡናን ጥራትና የገበያ ተጠቃሚነት ማሳደግ ትችላለች ሲል ጥናቱ ምክር ሰጥቷል። የዓለም አቀፍ የልዩና ዘላቂ የቡና ፍላጎት የኢትዮጵያ ቡና በዓለም አቀፍ ገበያ ጠንካራ ቦታ እንዲያገኝ ትልቅ ዕድል ይፈጥራል። ይህንን እምቅ አቅም እውን ለማድረግ እና የኢትዮጵያ ቡና በዓለም አቀፍ ደረጃ መከበሩንና ተፈላጊነቱን ለማረጋገጥ ስትራቴጂካዊ አጋርነት፣ የመንግስት ድጋፍ እና ውጤታማነቱን ማስተዋወቅ ቁልፍ ጉዳይ ይሆናል ተብሏል። የቡና ኢንዱስትሪው ባለድርሻ አካላት የህንድ ገበያን ጥብቅ መስፈርቶች ለማሟላት የኢትዮጵያ ቡናን ጥራት ማስጠበቅ አስፈላጊ መሆኑን አጽንዖት ሰጥተው ገልጸው እንደ ዓለም አቀፍ ገበያ ተደራሽነት ውስንነት፣ የገበያ መረጃ እጥረት እና የዋጋ ንረት ያሉ ተግዳሮቶች እንደ ዋና ዋና ችግሮች ተለይተዋል። የገበያ ሪፖርቱ ወቅታዊውን ሁኔታ ለመረዳትና ዘርፉን ለማሳደግ ከአዲስ አበባ እስከ ኒው ዴልሂ ድረስ የቅባት እህሎች፣ የጥራጥሬ፣ የጥጥ፣ የከበሩ ድንጋዮችና የቡና ሽያጭ።
ሁኔታዎችን ተመልክቷል። በሌላ በኩል ደግሞ የዶላር ቅጣት መጀመሩን ሰምተናል። በዚህም በወጪ ንግድ ማበረታቻ ጥሬ ዕቃዎች ያስገቡ ላኪዎች ለውጭ ገበያ ካላቀረቡ ቅጣት እንደሚጣልባቸው ተገልጿል። በወጪ ንግድ ማበረታቻ ጥሬ ዕቃዎች ያስገቡ ላኪዎች ለውጭ ገበያ ካላቀረቡ ቅጣት እንደሚጣልባቸው ተገልጿል። ጥሬ ዕቃዎች በዱቤ ወይም በወጪ ንግድ ማበረታቻ ስርዓት ተጠቅመው ያስገቡ ላኪዎች በአንድ ዓመት ውስጥ አምርተው ወደ ውጭ መላክ ካልቻሉና ለአገር ውስጥ ለመሸጥ ሳይፈቀድላቸው ለሽያጭ ካቀረቡ 25% ቅጣት ይጣልባቸዋል። በፌዴራል ነጋሪት ጋዜጣ ነሐሴ 8 ቀን 2016 ዓ.ም ታትሞ የወጣው የወጪ ንግድ ማበረታቻ ስርዓት ማሻሻያ አዋጅ በቫውቸር ስርዓት እንዲሁም በቦንድ ኤክስፖርት ፋብሪካ ስርዓት ወደ አገር ውስጥ የገባ ጥሬ ዕቃ ለተጠቃሚ ወይም ለአምራቹ ከደረሰበት ጊዜ ጀምሮ በአንድ ዓመት ጊዜ ውስጥ ምርቱ ተመርቶ ለውጭ ገበያ መቅረብ እንደሚኖርበት ይገልጻል። በተቀመጠው የጊዜ ገደብ ምርቱን ለውጭ ገበያ ማቅረብ ካልተቻለም የጉምሩክ ኮሚሽን ምክንያቱ በቂ መሆኑን ሲያምንበት ብቻ ሊራዘም እንደሚችል፣ የማራዘሚያ የጊዜ ገደቡ ከመጠናቀቁ በፊትም ለኮሚሽኑ መቅረብ እንዳለበት ተገልጿል። በአገር ውስጥ እንዲሸጥ ያልተፈቀደለት የቫውቸር ስርዓት ተጠቃሚ ጥቅም ላይ ባልዋለው ጥሬ ዕቃ ላይ ሊከፍል ከሚገባው ቀረጥና ታክስ ተጨማሪ 25% እንዲከፍል እንደሚደረግ ተደንግጓል። በቦንድ ግብዓት አቅርቦት መጋዘን ስርዓት ወደ አገር ውስጥ የገባ ግብዓት ወደ መጋዘን ከገባበት ጊዜ ጀምሮ በአንድ ዓመት ለአምራቾች ካልተላለፈ መከፈል ካለበት ቀረጥና ታክስ በተጨማሪ የቀረጡንና የታክሱን 10% ሊከፍል እንደሚገባ፣ ይህንን ማድረግ ካልተቻለም የጉምሩክ ኮሚሽን ሲያምንበት ጊዜው ሊራዘም እንደሚችል ተመላክቷል። አቅራቢዎች በሚሰጡት ዱቤ ወይም በፍራንኮ ቫሉታ ዕቃዎችን ወደ አገር ውስጥ የሚያስገባ አስመጪ ተፈላጊውን ምርት በአገር ውስጥ ከተመረተ በኋላ የምርቱ ተቀባይነት መኖሩን የሚያረጋግጥ ከገዢው የተላከ ትዕዛዝ ወይም የተደረገ ውል ማቅረብ መቻል እንዳለበት በአዋጁ ተደንግጓል። በተጨማሪም ጥሬ ዕቃው የውጭ ምርቶችን ለማምረት ውጭ አገር ከሚገኝ ተባባሪ ኩባንያ የተላከለት መሆኑን የሚገልጽ ማስረጃ ማቅረብ የሚችል መሆን እንዳለበት ተገልጿል። በምርት ሂደት ውስጥ በባከነው ጥሬ ዕቃና ተረፈ ምርት ላይ አግባብ ባለው ሕግ መሠረት ተገቢውን ቀረጥና ታክስ በመክፈል የባከነውን ጥሬ ዕቃና ተረፈ ምርት ለአገር ውስጥ ገበያ ማቅረብ እንደሚችል በአዋጁ ተደንግጓል። ቀረጥና ታክስ ያልተከፈለባቸው ጥሬ ዕቃዎች ወይም ምርቶች በአዋጅ በተወሰነ የጊዜ ገደብ ጥቅም ላይ መዋል ካልቻሉ ወይም ለውጭ ገበያ ካልተላኩ የጊዜ ገደቡን ማራዘም የሚቻልበትን ስርዓት የሚወስን መመሪያ የጉምሩክ ኮሚሽን እንደሚያወጣ ተመላክቷል። ቀረጥ ሳይከፈልባቸው ወደ አገር ውስጥ የገቡ ጥሬ ዕቃዎችና ምርቶች የተበላሹ፣ የጎደሉ ወይም በገበያው ተፈላጊ የሆነ ምርት ሊመረትባቸው የማይችሉ ስለመሆናቸው በሚመለከተው አካል ከተረጋገጠ ያለምንም ክፍያ ተጠቃሚው ወደ መጡበት አገር እንዲመለሱ እንደሚያደርግ ተገልጿል። ሆኖም ተጠቃሚው ጥሬ ዕቃዎቹን ወደ መጡበት አገር መልሶ መላክ የሚችለው ሳይከፈል የቀረውን ቀረጥ 5% በመክፈል ሲሆን፣ ዕቃዎቹ በተመላሽ ቀረጥ ስርዓት የገቡ ከሆነ ግን በተመለሰው ጥሬ ዕቃ ወይም ምርት መጠን ተሰልቶ ከተከፈለው ቀረጥ ላይ 95% እንደሚመለስ ተደንግጓል። በሌላ በኩል ደግሞ በጤናው ዘርፍ ለሚሰማሩ ከሊዝ እና ቀረጥ ነፃ መሬት ሊቀርብ መሆኑን ሰምተናል። በኦሮሚያ ክልል የተሻለ የጤና አገልግሎት አሰጣጥ እንዲኖር ለማድረግ አዲስ የጤና ኢንቨስትመንት ደንብ ተግባራዊ እንደሚደረግ ተገልጿል። ይህን አስመልክቶ የክልሉ ጤና ቢሮ ኃላፊ ዶክተር መንግስቱ በቀለ እና የኦሮሚያ ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ አቶ አህመድ እንድሪስ በዛሬው ዕለት መግለጫ ሰጥተዋል። በዚህም በክልሉ በጤናው ዘርፍ በኢንቨስትመንት ሥራ ለመሰማራት ፍላጎት ላላቸው ከ10 እስከ 16 ዓመታት ከሊዝ ክፍያ ነፃ እና ከ5 እስከ 8 ዓመት ከቀረጥ ነፃ መሬት እንዲያገኙ ይፈቀድላቸዋል። ተግባራዊ ይሆናል በተባለው አዲሱ ደንብ መሰረት በዘርፉ ለመሰማራት ፍላጎት ለሚያሳዩ ያለ ውድድር እንደሚስተናገዱም ተገልጿል። በተጨማሪም የሕክምና መሳሪያዎችን ከቀረጥ ነፃ እንዲያስገቡም ያስችላቸዋል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።